الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ ዲናችን ካስተማራቸው በጎ ተግባራት አንዱ الوفاء للناس بالوعد والعهد፣ ለሰዎች የገባነውን ቃል መጠበቅ ነው። የገባነው ቃል ካለ ያንን ቃላችን በአግባቡ መጠበቅ ይኖርብናል። አላሁ ተባረከ ወተዓላም ይህንን አስመልክቶ يا أيها الذين آمنوا أوفوا بالعقود ይላል። ይህንን አደራን እንድንወጣ። قال ابن عباس رضي الله عنهما፣ እብኑ ዓባስ رضي الله عنهما ይህንን አያ አስመልክቶ ምን ይላሉ? يعني ما أحل الله وما حرم፣ ይህ ማለት አላህ ሐላል ያደረገውና ሐራም ያደረገውን፣ وما فرض ግዴታ ያደረገውንም፣ وما حد في القرآن كله፣ يعني በቁርአን እሱ ያስቀመጠውን ድንበር በሙሉ ማለት ነው የተፈለገበት። ይህንን በአግባቡ መወጣት አለባችሁ ማለት ነው። وقد قال الرسول صلى الله عليه وسلم፣ ነቢዩም عليه الصلاة والسلام ምን ይላሉ? ثلاث من كن فيه فهو منافق፣ ሶስት ነገራቶች አሉ። እነዚህ ሶስት ነገራቶች የታዩበት ሰው ይህ ሰው ሙናፊቅ ነው ይላሉ። ሙናፊቅ ማለት የስራ ሙናፊቅ የሚባል አለ። የሙናፊቅ ምልክቶች ናቸው አሉ። አንደኛው وإن صام وإن صلى፣ ይህ ሰው ሰገድኩ ቢልም ጾምኩ ቢልም ይህ ሰው የሙናፊቅ ምልክት የታየበት ይሆናል አሉ። وزعم أنه مسلم፣ እንዲሁም ሙስሊም ነኝ ቢልም እንኳን፣ ሙስሊም ነኝ እያለ እንዲሁም ጾማለሁ፣ ጾም አበዛለሁ፣ ሶላት አበዛለሁ ቢልም እነዚህ ሶስት ምልክቶች የታዩበት ሰው የሙናፊቅነት ምልክት ታይቶበታል ይላሉ። አንደኛው إذا حدث كذب፣ ሲያወራ መዋሸት ነው አሉ። የሚያወራው ሐሰት ነው፣ እውነት አያወራም። وإذا وعد أخلف፣ ቃል ሲገባ ደግሞ ያን ቃል የገባውን ነገር ያፈርሳል። وإذا اؤتمن خان፣ ሲታመን ደግሞ ይከዳል። የታመነበትን ነገር በአግባቡ አይወጣም። የተጣለበትን አደራ በአግባቡ አይወጣም። እነዚህ ሶስት ምልክቶች የታዩበት ሰው ሙእሚን ነኝ ሙስሊም ነኝ እያለ ሶላት ቢያበዛም ጾም ቢያበዛም የሙናፊቅነት ምልክቶች ታይቶበታል አሉ። ይህ የተፈለገበት ምንድን ነው? المنافق في العمل፣ በስራ የሙናፊቅነት ምልክት ነው። እንግዲህ ሙናፊቅነት ሁለት አይነት ነው። የእምነት ሙናፊቅ አለ፣ የስራ ሙናፊቅ አለ። በዚህ ቦታ ላይ የተፈለገበት የስራ ሙናፊቅ ነው። የእምነት ሙናፊቅ የሚባለው ኢማንን ግልጽ እያደረገ በውስጥ ግን ኩፍርን የሚይዝ ነው። ለኢስላም ጥላቻ ያለው፣ ለነቢዩ عليه الصلاة والسلام ጥላቻ ያለው፣ የሐቂቃ ኢማን የሌለው ሰው ነው። ይህ ሰው እኛ ግልጹን አይተን ሙእሚን ሙስሊም ነው ብንልም፣ ምክንያቱም ይህንን ኢማኑን የሚያፈርስ ነገር ለእኛ ግልጽ እስካላደረገ ድረስ ሙእሚን ሙስሊም ነው የምንለው። ላኪን ከአላህ ዘንድ ይህ ሐቂቃ ሙእሚን ሙስሊም አይሆንም። በጀሃነምም ከካፊሮች ጋር የሚወርድና የሚቀጣ ይሆናል። ላኪን የስራ ኒፋቅ የሚባል አለ። የስራ ኒፋቅ የሚባለው ከኢማን የሚያስወጣ ሆኖ አይደለም። ላኪን እነዚህ ወንጀሎች መሆናቸውን ለማመላከት ነው። እነዚህ ሶስቱ አንደኛው እንደገለጽ ነው ሲያወራ ይዋሻል ነው። المسلم الذي يكذب في حديثه፣ ሲያወራ የሚዋሽ ሙስሊም፣ ويخلف في الوعد፣ እንዲሁም ቃል ገብቶ ቃሉን የሚያፈርስ፣ وإذا اؤتمن يخون፣ እንዲሁም አደራ ሲሰጠው ያን አደራውን የሚያጠፋ ሰው፣ وإذا خاصم يفتري على الشخص፣ ለምሳሌ ከአንድ ሰው ጋር ክርክር ውስጥ ከገባ ሐሰት የሚናገር ሰው፣ هذا يقال له منافق في العمل። ይህን ነው የዚህ አይነት ምልክቶች የታዩበት ሰው ነው እንግዲህ የስራ ኒፋቅ አለበት፣ ንፍቅና አለበት የሚባለው። لم يخرج من الإسلام፣ ከኢማን ወጣ አይባልም። እነዚህን ነገራቶች ሐላል ናቸው እስካላለ ድረስ ከኢማን ወጣ አይባልም በመስራቱ ብቻ። ላኪን እነዚህ ምልክቶች ናቸው፣ ኒፋቅ የስራ ኒፋቅ እንዳለበት ምልክቶች ናቸው። أما المنافق في الإيمان፣ የስራ ኒፋቅ፣ فهو الذي يظهر الإيمان وهو كافر፣ በልቡ ኩፍር ይዞ ላኪን ግልጽ የሚያደርገው ኢማንን ነው። ከሙእሚኖች ጋር እንደሆነ፣ ኢማን እስላምን እንደሚወድ፣ እስላምን እንደሚያግዝ ያስመስላል። ላኪን ውስጥ ለውስጥ ከፍተኛ ጥላቻ አለው። ይህ ነው የእምነት ሙናፊቅ የሚባለው። ይህ ሰው ሐቂቃ ከአላህ ዘንድ ካፊር የሚባል ሙእሚን ያልሆነ ሰው ነው። ስለዚህ እነዚህ መጀመሪያ የገለጽናቸው ሶስት ነገራቶች የስራ ኒፋቆች ናቸው። ከነዚህ መጠንቀቅ ይኖርብናል። ነቢዩም عليه الصلاة والسلام ምን ይላሉ? لا دين لمن لا عهد له ይላሉ። ቃሉን የማያከብር ሰው ዲን የለውም ይላሉ። ኢማኑ ካሚል አይሆንም ማለት ነው። ኢማኑ ሙሉ አይሆንለትም። ኢማኑ ሙሉ እንዲሆን ይህ ቃል የገባውን ነገር መፈጸምና መወጣት ይኖርበታል። ومن العهود التي يجب على المرء المسلم الوفاء بها العقود المشروعة። يعني ከአህዶች መካከል፣ ከቃሎች መካከል ሙስሊም ማሟላት ግዴታ ካለበት አህዶች መካከል አንደኛው العقود المشروعة፣ ሸሪዓ ያስቀመጣቸው ትስስሮች ናቸው። التي يتعامل بها مع غيره من الناس፣ ከሰዎች ጋር አንድ ሰው ግንኙነት የሚያደርግባቸው ነገራቶች ናቸው። ለምሳሌ ግብይት ወይም ደግሞ ኪራይ የመሳሰሉት ነገራቶች አሉ። በእነዚህ ላይ አንድ ሰው የገባውን ቃል ማፍረስ የለበትም፣ በአግባቡ መወጣት ይኖርበታል። فلكي يحسن المرء معاملة الناس፣ ስለዚህ አንድ ሰው ከሰዎች ጋር ያለው ግንኙነት የተዋበና ያማረ እንዲሆንለት جدير به أن يفي بعهوده لهم مع التحلي بالأخلاق الحسنة في ذلك። ስለዚህ አንድ ሰው ከሰዎች ጋር ያለው ግንኙነት መልካም እንዲሆን፣ የተዋበ እንዲሆን ለሰዎች ቃል የገባውን ነገር በአግባቡ መወጣት አለበት። ይህን የሚያደርገውም ከጥሩ ስነ ምግባር ጋር ነው። በጥሩ ስነ ምግባር ከሰዎች ጋር ያለው ግንኙነት ማሳመር ይኖርበታል። የገባውን ቃል በአግባቡ መወጣት ይኖርበታል ማለት ነው። ይህን የሚወጣ ከሆነ ከሰዎች ጋር ያለው ግንኙነትም እያማረና እየጠበቀ ይሄዳል ማለት ነው። ይህ ሸሪዓውም ያዘዘበት በጎ ተግባር ነው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሌላኛው ተጀኑቡል ኹሱማቲ ፊ ሙዓመለቲ ናሲ ወአዛሁም፣ ከሰዎች ጋር ባለን ግንኙነት ይህንን ከሰዎች ጋር ወደ ጭቅጭቅ የሚያመራን ነገር ወይም ሰዎችን ሊጎዳና ሊያስቸግር የሚችልን ነገር ወደ ጎን ብለን መተው ይኖርብናል። ይሄ አንደኛው ግንኙነታችንን የሚያስተሳሰር ነገር ነው። ምክንያቱም በሙስሊሞች መካከል ምንም አይነት ጭቅጭቅ መኖር የለበትም። ሸሪዓ የሚያዘው ሙስሊሞች ተዋደን እንድንኖር እንድንቀጥል እንጂ እርስ በራስ የተጨቃጨቅን ጊዜያችን ተገቢ ባልሆነ ነገር እንድናሳልፍ አይደለም። እንዲሁም ሌሎች ሙእሚኖችን ሙስሊሞችን ማስቸገር የለብንም። فقد ورد في الحديث الصحيح፣ ሶሒህ በሆነ ሐዲስ ምን ተገልጿል? أن الرسول صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام ይህም ማለታቸው ተገልጿል። تفتح أبواب الجنة يوم الاثنين ويوم الخميس፣ ሁሌ ሰኞና ሐሙስ የጀነት በሮች ይከፈታሉ አሉ ነቢዩ عليه الصلاة والسلام። فيغفر الله لكل عبد لا يشرك بالله شيئا፣ በአላህ ፍጹም የማያጋራ ሰው በእነዚህ ቀናቶች ወንጀሎቹ ይማሩለታል፣ ምህረት ይደረጉለታል በአላህ እስካላጋራ ድረስ አሉ። إلا رجلا፣ አንድ ሰው ሲቀር። ይህ ምን አይነት ሰው ነው? بينه وبين أخيه شحناء፣ በሱና በወንድሙ መካከል ግጭት ያለ፣ በሱና በወንድሙ መካከል ግጭት ካለ ይህ ሰው አላሁ ተባረከ ወተዓላ አይምረውም በእነዚህ ቀናቶች። ፈዩቃሉ ምን ይባላል? አንዚሩ ሃዘይኒ ሐታ የስጠሊሓ፣ እነዚህን ሰዎች እስኪታረቁ ድረስ ወደ አዘግዩአቸው ይባላል። ማዕና ልሐዲስ፣ የዚህ ሐዲስ ትርጉም ምንድን ነው? አነ ሃዘይኒ ሙስተትነያን፣ እነዚህ ሁለቱ አላሁ ተባረከ ወተዓላ በእነዚህ ቀናቶች ከሚምራቸው ውስጥ አይካተቱም። ላ የግፊሩ ላሁ ለሁማ ፊ ዘይኒከ ልየውመይን፣ በእነዚህ በሁለቱ ቀናቶች አላሁ ተባረከ ወተዓላ ምህረት አያደርግላቸውም። እነዚህ ሁለቱ ቀናቶች ደግሞ አክሰሩ ልአያሚ መግፊረተ ሊዙኑብ፣ ወንጀሎቻችን እንዲማሩ ብዙ ወንጀሎቻችን የሚማሩበት ቀናቶች ናቸው። ወመዓ ዛሊከ፣ ይህም ሆኖ እያለ ብዙ ወንጀሎች የሚማሩበት ቀናቶች ሆነው እያለ ዩቃሉ ሊልመላኢከቲ፣ መላኢካዎች ምን አይነት ትእዛዝ ይሰጣቸዋል? አኺሩ ሃዘይኒ ሐታ የተሷለሓ ሊአነ በይነሁማ ተሓቁዳን፣ እነዚህ ሁለቱ ሰዎች በመካከላቸው አለመግባባት ስላለ፣ እነዚህ ሁለቱ ሰዎች ቅሬታ ስላላቸው በመካከላቸው ወደ ኋላ አስቀሯቸው ይባላል። አላህ አይምራቸውም። አማ ሊገይሪሂማ ሚነል ሙእሚኒን የግፊሩ ለሁም፣ ሌሎች ሙእሚኖችን ግን አላሁ ተባረከ ወተዓላ ወንጀላቸውን ይምርላቸዋል። ስለዚህ በመካከላችን መቃቃር ካለ በመካከላችን ቅሬታ ካለ ይቅርታ መባባል ይኖርብናል ማለት ነው። ለይሰ ማዕናሁ ኩሉ ዙኑቢ ቱግፈሩ ሊኩል ልዒባድ። ይህ ማለት ግን ሁሉም ሰዎች ወንጀሎች በአጠቃላይ ይማርላቸዋል ማለት አይደለም። ኢነማ ማዕናሁ ሊባዕድ ናስ፣ ያኒ አንዳንድ ሰዎች ወንጀሎቻቸው በሙሉ ይማርላቸዋል። ዩግፈሩ ኩሉ ዙኑቢሂም፣ ያኒ አንዳንድ ሰዎች ሙሉ በሙሉ ወንጀሎች ይማርላቸዋል በእነዚህ በሁለቱ ቀናቶች። ወሊባዕድ ናሲ ባዕዱ ዙኑቢሂም፣ ከፊሎቹ ደግሞ አንዳንድ ወንጀሎች ይማሩላቸዋል። በእነዚህ ሁለቱ ተወዳጅ በሆኑ ቀናቶች ውስጥ ነው። ወፊ ባዕድ ነዋሒ አልጁምዓቱ አፍደል። ከዚህ አንጻር ስንመለከት እነዚህ ሁለቱ ቀናቶች በላጩ ነው እናገኛቸዋለን ከቀናቶች ሁሉ። ላኪን በአንዳንድ ነገራቶች ደግሞ ስንመለከት ጁሙዓ በላጭ ሆኖ እናገኘዋለን። ወቀድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ምን ይላሉ? አልሙስሊሙ አኹል ሙስሊም፣ አንድ ሙስሊም የሙስሊም ወንድም ነው ይላሉ። አንድ ሙስሊም የሌላኛው ሙስሊም ወንድም ነው። ምንም እንኳ ከአንድ አባት ባይወለዱም፣ የተለያየ ብሔረሰብ ወይም የተለያየ ጎሳ ውስጥ የተወለዱ ቢሆንም ወይም የተለያየ ሀገር ውስጥ የሚኖሩ ቢሆንም ሙስሊሞች ወንድማማቾች ናቸው። አንዱ የሌላኛው ወንድም ነው አሉ። ላ የዝሊሙሁ፣ እሱን መበደል የለበትም። ሙእሚን ወንድሙ ስለሆነ ወንድሙን መበደል የለበትም። ወላ ዩስሊሙሁ፣ እንዲሁም አሳልፎ መስጠት የለበትም። ለጠላት አሳልፎ መስጠት የለበትም። ወላ የሕቂሩሁ፣ እሱን ማሳነስም የለበትም። ክብሩን ዝቅ ማድረግም ተገቢ አይደለም ይላሉ። ፈመን ዐሚለ ቢሃዘ ልሐዲስ፣ በዚህ ሐዲስ የሰራ ሰው ረፈዐሁ ላሁ ደረጃት፣ ደረጃውን አላህ ከፍ ያደርግለታል። ፈመን አራደ ተረቅየ ወሑስነ ልሓሊ፣ ከአላህ ዘንድ ከፍ ያለን ደረጃ የፈለገ ሰው ፈልያዕመል ቢሃዘ ልሐዲስ፣ በዚህ ሐዲስ መስራት ይኖርበታል። ከሰዎች ጋር ያለው፣ ከሙእሚኖች ጋር ያለው ግንኙነት በጥሩ ሁኔታ የተመሰረተ ሊሆን ይገባል ማለት ነው። عن أبي بكر الصديق رضي الله عنه፣ አቡ በክርን ስዲቅ ረዲየላሁ ዐንሁ ምን ይላሉ? يا أيها الناس፣ እናንተ ሰዎች ሆይ ይላሉ፣ إنكم لتقرؤون هذه الآية፣ እናንተ ይችን አንቀጽ ትቀራላችሁ፣ ታነባላችሁ። يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم። ይህንን እናንተ ትቀራላችሁ። እናንተ ያመናችሁ ሰዎች ሆይ ራሳችሁን ጠብቁ። لا يضركم من ضل إذا اهتديتم፣ እናንተ ቀጥተኛውን መንገድ ከተመራችሁ ከቀጥተኛው መንገድ የወጣ ሰው አይጎዳችሁም የሚል። وإني سمعت رسول الله صلى الله عليه وسلم። እንግዲህ ይህን አያ እናንተ ታነቡታላችሁ፣ ላኪን የምትፈስሩት ተገቢ ባልሆነ መልኩ ነው እያሉ ነው አቡበክርን ስዲቅ ረዲየላሁ ዐንሁ። ላኪን እኔ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ አሉ። إن الناس إذا رأوا الظالم፣ ሰዎች በዳይን ሰው ሲመለከቱ፣ فلم يأخذوا على يديه፣ እጁን ካልያዙ፣ أوشك أن يعمهم الله بعقاب منه፣ እጁን ይዘው ከዚህ ከስህተቱ ከበደሉ እንዲመለስ ካላደረጉ፣ አይ እኛ የራሳችን ንጹሐኖች ነን፣ እኛ ይህም መጥፎ ተግባር አላደረግንም፣ ራሱ ይጠይቅበታል ብለን ከተዋችሁ ይህ በቅጣት ሁላችሁም ትጠቃለላላችሁ፣ ሁላችሁም ዱንያዊ ቅጣት ይወርድባችኋል ማለት ነው የተፈለገበት ይላሉ። ይህን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሁኔታ ነው አያውን የፈሰሩት። ስለዚህ አንድ ሰው ስህተት ውስጥ በደል ውስጥ ሲገባ ከዚህ በደሉ መውጣት ይኖርብናል ማለት ነው። ይህን እንግዲህ ላ ዩስሊሙሁ ማለት ያኒ አንድ ሰው አንድ ሙእሚን ሌላኛው ሙእሚን ሲበድል እየተመለከትን ዝም ማለት የለብንም። ይህንን በደሉ መመለስ ከቻል መመለስ ይኖርብናል ማለት ነው። በደሉን ማስቆም ይኖርብናል። لا يحب الله تعالى لا يحب الظلم وهو منزه عنه። አላሁ ተባረከ ወተዓላ በደል የሚባልን ነገር ይጠላል፣ እሱም ባሪያዎችን አይበድልም። فقد ورد أن رسول الله صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ማለታቸው ተገልጿል። من كان لأخيه عنده مظلمة፣ ወንድሙን የበደለ ሰው፣ በደል ያለበት ሰው፣ فليتحلله قبل ألا يكون دينار ولا درهم፣ ዲናርም ሆነ ዲርሃም ምንም አይነት ገንዘብ የሌለበት ቀን ከመምጣቱ በፊት ይህን ነገር መፍትሄ ይፈልግ ይላሉ። መመለስ አለበት ወይም ይቅርታ መጠየቅ ይኖርበታል ማለት ነው። ከሰዎች የወሰደው ገንዘብ፣ በበደል ያጠፋው ገንዘብ ካለ ይቅርታ መጠየቅ አለበት። ካልሆነ በቅያማ ቀን በሚጠየቅበት ጊዜ ይህን የሰዎችን ሐቅ አጥፍተሃል በሚባልበት ጊዜ አፍሶ የሚመልሰው ገንዘብ የለም። እንዲሁም ተበድሮ የሚሰጠውም ገንዘብ የለም።
ስለዚህ ያ ቀን ከመምጣቱ በፊት ይህንን ነገር መፍትሄውን መፈለግ አለበት። እነሱን ይቅርታ ይጠይቃል ወይም ደግሞ ያለውን ገንዘብ መመለስ ይኖርበታል ማለት ነው። በዚህ መልኩ ራሳችን ሙስሊሞችን ከመበደል መጠንቀቅ ይኖርብናል ማለት ነው። ገንዘቦቻቸውን መጥፋት የለብንም፣ ክብራቸውን ማጉደፍ የለብንም። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ ይላሉ። ሙስሊም የሚባለው ኢማኑ ካሚል የሆነ፣ ኢማኑ ሙሉ የሆነ ሙስሊም የሚባለው ሙስሊሞች ከምላሱም ከእጁም ሰላም የሆኑለት ነው ይላሉ። በምላሱ ሙስሊሞችን አይጎዳም፣ እንዲሁም በእጁ ሙስሊሞችን አይጎዳም። ለዚህ አንድ ታላቅ አሊም ምን ይላሉ? አንድ ተማሪያቸውን በሚመክሩበት ጊዜ አንተ ኩን ሙሕታጠን ፊል ከላሚ መዓ ናስ፣ አንተ ከሰዎች ጋር በምታወራበት ጊዜ ተጠንቀቅ የምትናገረውን ነገር አሉ። ቀድ ተዙኑ አነ ባዕድ አልከላሚ ላ ዩሲሩ ነፍስ፣ ምናልባት አንተ የምትጥለው ቃል አንዳንድ ቃላቶች ውስጥን የሚጎዳ ላይመስልህ ይችላል። ወሁወ ፊ ሐቂቀት ልአምሪ ዩሲሩሃ፣ ላኪን እውነታው ከዚህ ተቃራኒ ነው። ለአንተ ቀላል ቢመስልህም ወደ ሰዎች የወረወርከው ቃል ውስጣቸውን የሚረብሽ ሊሆን ይችላል። ተሐረ ሉጥፈ ፊ ሙዓመለቲከ፣ ከሰዎች ጋር ባለህ ግንኙነት እዝነት የተሞላበት መሆን አለበት፣ አዛኝ መሆን አለብህ። ወፊ ልኺጣቢ ወልሐረካት፣ እንዲሁም ንግግርህ ላይ ጥንቃቄ ማድረግ አለብህ፣ እንቅስቃሴህ ላይ ጥንቃቄ ማድረግ አለብህ አሉ። ሃዛ መጥሉቡን ሚን ኩል ልእኽወቲ ወልአኸዋት፣ ይህ ደግሞ ሁሉም ወንድሞችም እህቶችም ሊያደርጉት የሚገባ ተግባር ነው። ሊአነ ልአሕዋለ ተኽተሊፍ፣ ምክንያቱም ሁኔታዎች ይለያያሉ። ምናልባት እኔ ውስጤን የማይጎዳው ቃል ሌላውን ሰው ሊጎዳ ይችላል። ስለዚህ እኔ ይህ ነገር ውስጤን አይጎዳም ብዬ ማንኛውንም ሰው ውስጡን አይጎዳም ብዬ መናገር የለብኝም። ተጠንቅቄ ምናልባት ይህ ነገር ውስጣቸውን ሊጎዳ ሊረብሽ ይችላልና ይህን ቃል መናገር የለብኝም ብዬ በጎ የሆነ ቃል መጣል ይኖርብኛል ማለት ነው። በዚህ መልኩ ነው እንግዲህ ግንኙነታችን እየጠበቀና እየዳበረ የሚሄደው። ሸሪዓችንም ያዘዘው በዚህ ሁኔታ ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና።